ያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮም ተመልሻለሁኝ ማለት ነው። ሰሞኑን ተጠፋፍተን ጥፍት ጥፍት ማለት አብዝቻለሁኝ። እኔም ይመስለኛል ያው ብዙ ስላልተመቸኝ ነው። መዳም ቤት ሆነን ደግሞ ሁላችሁም ታውቃላችሁ ብዙም ጊዜ አይመቸንም ማለት ነው። እና ሰሞኑ እንግዲህ social media ውን የያዘው የማማ ጨቤ ወይንም ደግሞ የኢክራም ትዳር ነው ማለት ነው። እኔ ስለዚች እህታችን ምንም ነገር እስከዛሬ ምንም ነገር አላወራውም። ቢያንስ አንድ ሳምንት ሊያልፈው ነው ነገሩ ከተጀመረ። እኔ ግን ምንም ያልኩትም ነገር የለም፣ ምንም አላወራውም። ብዙዎቻችሁ ዩቲዩበሮች አብክታችሁ በተራ አብክታችሁ አብክታችሁ በዚህ በዛ በዛ አውጣችሁ አወረዳችሁ ብዙ ነገር ብላችኋል። ምንም የተለወጠ ወይንም ደግሞ ምንም ያመጣችሁ ትዳሯም ምንም እንትን ያለ ምንም እናንተ ስላወራችሁ ያመጣችሁት ለውጥ የለም ማለት ነው። እና ያው ዝምታ መልስ ነው እና ለሁሉ ነገር አንዳንዴ ዝም ብንል ጥሩ ነው። ዝምታም ሲበዛ ደግሞ የሆነ ወይ ደግሞ ያላወቀ ሞኝ እንደ ሞኝ ነገር ይቆጠራል። እና ግን ለማንኛውም ነገር ምንም ነገር ቢፈጠር ሰው ዝም ብንል ጥሩ ነው፣ ደስ ይለኛል ማለት ነው። ምክንያቱም ኢክራም prank ከሆነ ስራዋን እየሰራች ነው፣ prank ታድርግ፣ በቃ ተዋት። እውነትም ደግሞ ከባለቤቷ ጋር ተጣልታ ከልጇ አባት ጋር ተጣልታ ከሆነ እንደ ፈጣሪ አምላክ ያስታርቃቸው፣ ፈጣሪ ትዳሯን ይባርክላት ብለን መተው ወይንም ደግሞ ከቻልን መምከር፣ እንደዚህ አታድርጊ እህቴ። እኛ ኢትዮጵያውያን ነን። ኢትዮጵያውያን ስንባል ደግሞ ታውቃላችሁ በሁሉ ነገራችን መተባበራችን፣ መረዳዳችን፣ ጥላቻችን ሁሉ ነገራችን የታወቀ ነው እና ምንችል ከሆነ ይሄ ነገር ጥሩ አይደለም ለትዳርሽ፣ ትዳር እንደዚህ ነው፣ እንደዚህ ትዳርሽን ያዢ፣ ይሄ ምስጢርሽን social media ላይ አታውጪ። Prank ም ከሆነ prank ሌላ ነገር ስሪ፣ ከባሌ ጋር ተጣላው ምናምን ምናምን ሳይሆን ሌላ ደስ የሚሉ prank ኦች፣ ቤተሰብን prank ማድረግ፣ እህትን፣ ወንድምን፣ እንደውም ባልም prank ማድረግ አለ። ህዝቡን ተመልካቹን prank ማድረግ ሳይሆን ቤተሰብን prank ማድረግ አለ። ብዙ ስራዎች አሉ። ብዙ የሚያስደስቱ ዩቲዩብ ላይ ብዙ የሚያስደስቱ ስራዎች አሉ እና ሀገር ላይ ሆነን ደግሞ ምንም ለመስራት ይመቸናል። እንደዚህ ውሸት እንትን ከማለት ይመቸናል ብዙ ነገር ለመስራት መርዳት አለ፣ የተለያዩ ነገሮች አሉ። ሀገር ሆነን እንደዚህ አይነት ስራዎችን ብንሰራ ሰውን የሚያስከፋ ፈጣሪንም የሚያስከፋ ውሸታም የሆነ ስራዎችን ተለተመልካች ከምናቀርብ ጥሩ ነገሮችን ብንሰራ ደስ ይለኛል። ሌላኛው ነገር ደግሞ ለማለት የምፈልገው ዛሬ አልማዝ የእንትናን የኢክራምን ምስጢር አወጣች ምናምን የምትሉ ልጆች ማለት ነው። አልማዝ ከኢክራም ጋር ጓደኛሞች ናቸው። በስደት የተገናኙ፣ በስደት አብሮ የበሉ፣ አብሮ የጠጡ፣ አብሮ የኖሩ፣ የተወሰነ ዓመታትን አብሮ ያሳለፉ ጓደኛማሞች ናቸው። በጣም የሚዋደዱ፣ አሁንም ድረስ የሚዋደዱ። አልማዝ ምንም ምስጢር አላወጣችም። ምስጢር አወጣች፣ ምስጢሯን እንዲህ አራገፈች፣ ምን አረገች እያላችሁ ቪዲዮዋን ሄዳችሁ ቁርጥ ቁርጥ እያደረጋችሁ መጥፎውን part ኧን ብቻ ቁርጥ አድርጋችሁ አምጥታችሁ የምትፖስቱ እንትን የምትነግዱባቸው ልጆች ፈጣሪያችሁን ብትፈሩ ደስ ይለኛል። YouTuber አንዳንዴ YouTuber ስትሆኑ በተለይ ደግሞ ጀማሪዎችም እንግዲህ ጀምራችኋል። እንደዚህ አይነት ውሸታም የውሸት ወሬዎችን ማዟዟር ማለት ነው ጥሩ አይደለም። ውሸት ነገርን ከምንሰራ ለምን በእውነቱ አንጸናም? ለምን ህዝብን ሰውን የሚያፋጅ ነገር፣ ህዝብን ሰውና ሰውን የሚያጋጭ ስራ ከምንሰራ ሰውን የሚያስደስት ሰውን የሚያስታርቅ ስራ ብንሰራስ? ዩቲዩባችንም ሆነ ቲክቶካችንን ለምን ለጥሩ ነገር አንጠቀመውም? በጣም ብዙ ነገሮች ጥሩ ነገር የሚሰራባቸው ነገሮች አሉ። በጣም ብዙ የምንሰራቸው ስራዎች አሉ። ለምን እነዛ ስራዎችን እውነታዎችን ሰውን የሚያስደስተውን ፈጣሪን የማያስከፋውን social media ላይ እስከወጣን ድረስ ጥሩውን ጥሩውን ነገር ለምን አንሰራበትም ሚዲያችንን ማለት ነው። እና አልማዝና ኢክራም ጓደኛማሞች ናቸው። አልማዝ ምንድን ነው ያለችው? ኢክራም አግጣለች፣ ኢክራም ሌላ አግብታለች፣ አብረን ሳውዲ ስንኖር አይቻታለሁ፣ ሰምቻታለሁ፣ ሌላ ባል አግብታለች፣ ከሌላ ወንድ ጋር ማግጣለች፣ ከሌላ ነገር ብልግና ሰርታለች ምናምን ምናምን ብላ አልተናገረችም። አይቻታለሁ እንዲህ አይነት ነገር አድርጋለች አላለችም አልማዝ ማለት ነው። ቆራርጣችሁ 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 መጥፎውን ቦታ ብቻ ወስዳችሁታል። ግን እንደዛ አይደለም ነገሩ። አልማዝ ያለችው አንድ ቀን አለች በረብሻ ሰዓት አለች፣ ቪዲዮዋን እኔ ገብቼ በራሴ እስከ መጨረሻ ሀሳቧን ገልጻ እስከምጨርስ ድረስ ስላየሁኝ ነው ማለት ነው። ያየሁትን ነገር ነው የማወራችሁ ማለት ነው። እና ኢትዮጵያ ረብሻ በነበረበት ሰዓት እኔ በኢክራም ስልክ ካርድ ሞልቼ ልደውል ስል ዝም ብሎ ስልክ ቁጥሮቹ save ም ስላልተደረጉ ዝም ብሎ ተይዞ ስለነበረ በኢክራም ስልክ ዝም ብዬ ቁጥር መትቼ ደወልኩኝ። በዛን ሰዓት ደግሞ ባሏ ጋር ሄደ። ባሏ ጋር ተደወለ። ከዛ አነሳልኝ፣ ማን ልበል ምናምን ምናምን አልኩት። ከዛ በኋላ እንዲህ ተሳስቼ ነው ይቅርታ ምናምን ስለው መልእክት ልንገርሽና ለኢክራም ምናምን የሆነ በቃ መልእክት ልንገርሽ ስለ ኢክራም ምናምን አለኝ አለች። ከዛ ሰማሁት፣ ኢክራም ሌላ አግብታለች፣ ከሌላ ወንድ ጋር ባልጋለች ምናምን ብሎ ሲነግረኝ ነው ነገረኝ ነው ያለችው እንጂ ማገጠች አይቻታለሁ አላለችም። ባሏ ይጠረጥራት ነበር ከሌላ ወንድ ጋር ግንኙነት እንዳላት፣ ሌላ ወንድ አግብታ እንደነበረ ምናምን ይጠረጥራት ነበረ። ግን በጣም ይወዳት ነበር፣ ይጠረጥራት ነበር። እሷም እንደዛ በጣም ትወደው ነበር ነው ያለችው ልጅቷ ማለት ነው። እናንተ ጨማምራችሁበት ጨምራችሁበት እሷ የተናገረችውን መጥፎን ቦታ ብቻ ቁርጥ አድርጋችሁ አምጥታችሁ አልማዝ የኢክራምን ሚስጥር አወጣችሁ ምናምን የምትሉ ልጆች ማለት ነው። እነሱን ማጣራቱ ምንም ለእናንተ ሰውን ማጣራት ለእናንተ ምንም የሚያመጣው ምንም እንትን የምትለወጡበት ነገር የለም ማለት ነው። የምትሰሩትን ነገር በሀቅ እውነታውን ነገር ስሩ እንጂ ዝም ብላችሁ ያላወራችሁን ጨምራችሁ ቆርጣችሁ ቆራርጣችሁ አምጥታችሁ አትፖስቱ። ዩቲዩባችሁ ለጥሩ ነገር ተጠቀሙት። እና አልሚ እንደዛ ነው ያለችው እንጂ እኔ ኢክራምን ስትማግጥ አይቻታለሁ ሰምቻታለሁ አይደለም ያለችው ማለት ነው። እና እባካችሁ እባካችሁ ሰውና ሰውን የምታጣሉ ልጆች ተው። ምንም አያደርግላችሁም። ምንም የኢክራምንም የማናት አዎ የኢክራምንም ደግሞ ቪዲዮ ቆርጣችሁ አልሚን ሰደበቻት፣ ኢክራም አልሚ ሙልጭ አርጋ ሰደበቻት ምናምን ምናምን፣ አልሚ ምስጢሯን ስላወጣችባት ምናምን የምትሉ ፈጣሪያችሁን ልትፈሩ ይገባል ማለት ነው። ኢክራም አልሚ አሁንም ስለ ኢክራም መጥፎ ነገር ሳይሆን የተናገረችው ባሏ ይጠረጥራት እንደነበረ ነው የተናገረችው ማለት ነው። በጣም እንደሚዋደዱ፣ እዛ እያለች ቶሎ ግቢ ተመለሺ ወደ ሀገር፣ በቃ ይበቃሻል ግቢ ምናምን እንደሚላት እንደነበረ ነው የተናገረችው እንጂ ስትማግጥ ነበር ሳኡዲ ወንዶች ጋር ከሌላ ወንድ ጋር ግንኙነት ነበራት የሚል ቪዲዮ አልሰራችም በፍጹም ማለት ነው። አልሚ እንደዚህ አይነት ነገር አልሰራችም። እና የአልሚ የእንትና የኢክራም ምስጢር ወጣ ምናምን ብላችሁ እንትን አትበሉ፣ ሽር ጉድ አትፍጠሩ ማለት ነው። ሰውና ሰውንም አታጣሉ። ነገሮችን አንዳንድ ነገሮችን ስትሰሩ በቃ በተረጋጋ መንፈስ አንድ ቪዲዮ ስታዩ ያ ቪዲዮ ሀሳቡ እስከሚገልጽ ድረስ፣ ሀሳቧን ገልጻ እስከሚጨርስ ድረስ መስማት አለባችሁ ወይ ደግሞ መተው አለባችሁ። መጥፎን ቦታ ብቻ ቁርጥ አድርጋችሁ ማሰራጨት ሳይሆን ሀሳቧን ይሄ ነገር ምን ለማለት ፈልጋ ነው፣ ምንድን ነው ያለችው ብላችሁ እስከ መጨረሻው እዩት ማለት ነው። እስከ መጨረሻ ሳታዩ አንድ ነገር ብጭቅ አድርጋችሁ እንትን ብላችሁ ሰውንና ሰውን አታጋጩ። ጥሩ አይደለም፣ ለእናንተም ጥሩ አይደለም ማለት ነው። እና ይሄን ለማለት ነው የምፈልገው። እንግዲህ እንዳልኳችሁ አልሚ ምንም የተናገረችው ስለ ኢክራም መጥፎ ነገር የለም ማለት ነው። ጓደኛ ማለት እኮ ጓደኛ ምስጢር እንኳን ምንም እንኳን ብታደርጉ እንኳን እንትና አልሚ አትናገርም። ምክንያቱም ጓደኛዋ የልብ ጓደኛዋ አብሮ የኖሩ ኢትዮጵያዊ እህትማማቾች ነበሩ እና ይህ ማንም ሰው የእህቱን ምስጢር ደግሞ አውጥቶ አይናገርም ማለት ነው። እና ሴቶችን ደግሞ አብዛኛው ሴቶች እርግጠኛ ነኝ እንደዚህ የሚያደርጉ ሴቶች አሉ ብዬ አላስብም። እና ውሸትን አታሰራጩ እላችኋለሁኝ ውድ ቤተሰቦቼ፣ ይሄንን ለማለት ነው ፈልጌ የነበረው። ከልብ አመሰግናለሁኝ ስላዳመጣችሁኝ። እንግዲህ ነገሮችን ስታደርጉ በተረጋጋ መንፈስ ሁሉ ነገር እስከ መጨረሻው ሰምታችሁ አዳምጣችሁ ነገሩን ተናገሩ እንጂ ዝም ብላችሁ አትፍረዱ ለማለት ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።